ሰላም ነው። በደንብ ሰላም ይመስላል። ሁላችሁም ፊታችሁ የፈካ ነው። በጣም ደስ ትላላችሁ። እግዚአብሔር የተባረከና የተመሰገነ ይሁን። እኔም ደግሞ በጣም ደስ ብሎኝ ነው የቆምኩት ለማገልገል። ምክንያቱም ለማገልገል ወይንም ደግሞ ለመናገር ከምፈልግበት ዋናና መሰረታዊ ከሆነ ጉዳይ አንዱን ይዤ ስለቆምኩኝ በጣም ነው ደስ የሚለኝ። ከዚህ ሌላ ነገር የለንምና እግዚአብሔር የተባረከና የተመሰገነ ይሁን። ወንጌልን ለሰዎች ከማድረስ የበለጠ ትልቅ ነገር የለም። ምክንያቱም እኛ ወንጌል ደርሶን ነው ዛሬ በዚህ ቦታ ላይ ያለነው። ያንን ወንጌል ያደረሱን ሰዎች ጌታ እግዚአብሔር ይባርካቸው። እነሱ ለእኔና ለእናንተ ባይመሰክሩና ባያደርሱልን ኖሮ ገና ድሮ ወንጌል ቆሞ ነበረ። ስለዚህ ወንጌል የሚቀጥል ስለሆነ ወደ እኛ ዘመን ደርሷል። እኛም ደግሞ ለሚቀጥለው ትውልድ እናስተላልፋለን። ያንን እድል ጌታ እግዚአብሔር ስለሰጠን እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። ከመጽሐፍ ቅዱሳችን አንድ ክፍል አነብና እኔ ወደ ተዘጋጀሁበት ወይንም ደግሞ በእኔ ልብ ወደ ተቀመጠው ነገር እንሄዳለን። በጣም ሁላችሁም የምታውቁት የእግዚአብሔር ቃል ነው። ከየት እንደመጣንና ወዴት እንደምንሄድ የሚያሳይ ነው። ምን እንደሆነልንና ምን ማድረግ እንዳለብን የሚናገር ክፍል ነው። በጣም ይገርመኛል። ከወዴት እንደመጣን ወዴት እንደምንሄድ፣ ምን እንደተደረገልንና ምን እንደምናደርግ የሚያሳይ ክፍል ነው። የሐዋርያው የጳውሎስ መልእክት፣ ይቅርታ፣ የሐዋርያው የጴጥሮስ መልእክት ምዕራፍ 2 አንደኛው ማለት ነው፣ ቁጥር 9 ላይ ያለው ቃል ነው። እንዲህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ፣ ከየት እንደመጣን ወዴት እንደሄድን፣ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ፣ ምን እንደተደረገልንና ምን እንደምናደርግ በዚህ ቦታ ላይ ይናገራል። በጎ ነገር ተደርጎልናል። ያንን የተደረገልንን በጎ ነገር እንድንናገር የተመረጥን ትውልዶች እንደሆንን የእግዚአብሔር ቃል ይናገራል። ስለዚህ ይህንን ጉዳይ ባለፈው ሳምንት ጀምረነው ነበረ። እኛ ከድቅድቅ ጨለማ ወደሚደነቅ ብርሃን ተጠርተን የእሱን በጎነት እንደምንናገር ባለፈው ሳምንት ጀምረን ነበረ። በሚገርም አይነት ሁኔታ ፓስተር ብርሃኑ ይህንን ጉዳይ አስቀምጦልን ነበረ። በተለይ እሱ ይዞት የነበረው ነገር በጣም ትልቅ ጉዳይ ነው። የሚያሳስብ ጉዳይ ነው። Attention ልንሰጠው የሚገባ ጉዳይ ነው። ምናልባት እስከ ዛሬ ካላየነው ከዚህ በኋላ ማየት ያለብን ጉዳይ ነው። እርቅን የሚመለከት ጉዳይ ነው። ከእግዚአብሔር ጋር ታርቀናል የሚል ነውና እኛ ደግሞ የታረቅን ሰዎችን ከእግዚአብሔር ጋር ታረቁ ብለን እንሰብካለን የሚል ነበረ። እግዚአብሔር የተባረከና የተመሰገነ ይሁን። በጣም አይገርምም? በጣም ብዙዎች እኮ ከእግዚአብሔር ጋር ያልታረቁ መታረቅ ያለባቸው አሉ። እነዛን እንድናስታርቅ እግዚአብሔር ጥሪ እንዳደረገልን ባለፈው ሳምንት ተናግሮ ነበረ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ ነገር ግን የሆነ ሁሉ በክርስቶስ ከሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። አይገርምም? ካስታረቀን፣ ማን ያስታረቀን? ጌታ ኢየሱስ ክርስቶስ። እኔና እናንተን ከእግዚአብሔር ጋር አስታረቀንና ከእግዚአብሔር ጋር አስማማንና የእግዚአብሔር የልጅነት ስልጣን ሰጠንና ደግሞ እኔና እናንተን ኃላፊነትና ግዴታ ሰጠን። ምን አይነት አገልግሎት ሰጠን ስንባል ይሄ ጀነራል የሆነ አገልግሎት ነው። ሁላችንንም የሚመለከት አገልግሎት ነው። በቤተ ክርስቲያን ውስጥ ያሉትን አገልጋዮች፣ ፓስተሮች የሚመለከት ጉዳይ አይደለም። የወንጌል አገልጋዮችን የሚመለከት ጉዳይ አይደለም። ሁላችንን የሚመለከተን ምን አይነት አገልግሎት ስንል የማስታረቅ አገልግሎት። አሜን። የማስታረቅ አገልግሎት እዚህ ላይ ምርጫ አይሰጥም። የማስታረቅ አገልግሎቱ የምንወደውና የምንጠላውን አይደለም። የምንወደውንና የምንጠላውን ሳይል ሁሉንም የማስታረቅ አገልግሎት፣ ከእግዚአብሔር ጋር የተጣላውን፣ ከእግዚአብሔር የራቀውን፣ ከእግዚአብሔር ጋር ያልተስማማውን እኔና እናንተ ከእግዚአብሔር ጋር እንደተስማማን፣ እኔና እናንተ ከእግዚአብሔር ጋር እንደታረቅን እባክህን በክርስቶስ ኢየሱስ እመንና ከእግዚአብሔር ጋር ታረቅ እንድንል ይህንን አገልግሎት ጌታ እግዚአብሔር እንደሰጠን ነው የእግዚአብሔር ቃል የሚናገረው። ባለፈውም የተማርነው ይህንን ነው እና ጥያቄ ውስጥ ያስቀምጠናል። ሁላችንንም ጥያቄ እንድንጠይቅ ያደርገናል። እኔ እንደታረቅኩኝ የሆነ ሰው መጥቶ የሆነ ሰው መጥቶ ከእግዚአብሔር ጋር እኔን እንድታረቅ መንገድ እንደሆነኝ እኔ ደግሞ ከሌሎች ሰዎች ከእግዚአብሔር ጋር እንዲታረቁ መንገድ ሆኛለሁ ወይ የሚለውን ጥያቄ እንድናነሳ የሚያደርግ ነው። የዚህ 3 ሳምንት አገልግሎት ዋናው ዓላማው ይሄ ነው። ለማነሳሳት ነው፣ ለመቀስቀስ ነው። እና በዛ ጉዳይ ላይ ነበረ የተናገርነው። እንደገና ቆላስይስ ምዕራፍ 1 ከቁጥር 21 እስከ 22፣ እናንተም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁም ጠላቶች የነበራችሁትን። ለማን ነው ጠላት የሆንነው? በሐሳባችን በስራችን ጠላት የነበርነው ለእግዚአብሔር ነው። እና በሐሳባችሁ በስራችሁ ጠላት የነበራችሁትን አሁን በስጋው ሰውነቱ በሙሉ በስጋው ሰውነት በሞቱ በኩል አስታረቃችሁ። ይሄ የማስታረቅ ጉዳይ ቀላል ነገር አይደለም። ባለፈው እንደተነጋገርነው ወንድማችን እንዳስቀመጠልን ቀላል ጉዳይ አይደለም። እርቁ ቀላል ነገር አይደለም። በክርስቶስ ሞት ነው የታረቅነው። ክርስቶስ ሞቶ ነው ከእግዚአብሔር ጋር ያስታረቀን። ስለዚህ ይሄ ሊታሰብበት የሚገባ ጉዳይ ነው። በሌላ አነጋገር በክርስቶስ ሞት እኛ እንደታረቅን ሌሎቹም ደግሞ በክርስቶስ ሞት እንዲታረቁ መጋበዙ ትልቅ ነገር እንደሆነ ባለፈው ተመልክተናል። ስለዚህ የታላቁ ተልእኮ ወይንም ደግሞ የወንጌል አገልግሎት፣ የወንጌል ምስክርነት ትልቁ መርህ ምንድን ነው? ምንድን ነው ሐሳቡ የሚለውን ጥያቄ ስንጠይቅ ከእግዚአብሔር ጋር ሰዎችን ማስታረቅ ነው። አሜን። ምናልባት በዚህ fail አድርገን ከሆነ፣ በዚህ ወድቀን ከሆነ ከዚህ በኋላ እኔና እናንተ እንድንጀምረው ነው። እግዚአብሔር የተባረከና የተመሰገነ ይሁን። እና ለተለያዩ ሰዎችም አገልግሎት እንደምንሰጥ፣ የማስታረቁን አገልግሎት እንደምንሰጥ ባለፈው ሳምንት ተመልክተን ነበር። በሁለት ከፍሏቸው ነበረ፣ አይሁድና ግሪክ ብሎ። እነዚህ አይሁድና ግሪክ የተባሉት አህዛብንና የቃል ኪዳን ሕዝቦችን የሚመለከት ነው። ሃይማኖት ያላቸውና ሃይማኖት የሌላቸውን የሚመለከት ነው። በሞኝነት የሚያምኑትና በእውቀት የሚያምኑትን የሚመለከት ነው። ለእነዚህ ሁሉ ምስክርነት እንድንሰጥ፣ ለእነዚህ ሁሉ የእግዚአብሔርን ቃል እንድንናገር እግዚአብሔር ኃላፊነትን ሰጥቶናል። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 1 ላይ ከቁጥር 22 ጀምሮ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብካለን። አሜን። ማንን እንሰብካለን? ክርስቶስ ኢየሱስን እንሰብካለን። ምን አይነት ክርስቶስ ነው የምንሰብከው ስንል የተሰቀለውን። አይሁድ ቢሰናከሉበትም ለግሪክ ሰዎች ሞኝነት ቢመስልም እኛ ግን በሞኝነት ለሚያምኑት ይህንን ክርስቶስን የተሰቀለውን ኢየሱስን እንሰብካለን። ቤተ ክርስቲያን አይደለም የምንሰብከው። የአንድ አገልጋይን ማንነትና የአገልግሎቱን ፍሬ አይደለም የምንሰብከው። የምንሰብከው የተሰቀለውን ክርስቶስ ኢየሱስን ነው። ይሄንን ልናሳስባችሁ ነው እዚህ የወጣነው። የተሰቀለውን ክርስቶስ ኢየሱስን፣ ለእኔና ለእናንተ ኃጢአት የሞተውን ክርስቶስ ኢየሱስን እንስበክ የሚል ነው። እና እንደውም ስብከታችን ወይንም ደግሞ መልእክታችን ሊሆን የሚገባው ራስን በማሳየት ምሳሌ በመሆን መስበክ እንዳለብን፣ የእግዚአብሔርን ቃል መናገር እንዳለብን በዛ በሁለት ወንድማማቾች ምሳሌ በደንብ አስረድቶናል። እግዚአብሔር የተባረከና የተመሰገነ ይሁን። እንግዲህ ወንጌል ከእግዚአብሔር ጋር የማስታረቅ ጉዳይ ከሆነ፣ እኛም ደግሞ ከእግዚአብሔር ጋር የምንታረቅበት ጉዳይ ከሆነ፣ ዛሬ ደግሞ የምንመለከተው እንዴት አድርገን ይህንን እኔና እናንተ የተቀበልነውን ወንጌል ለእኔና ለእናንተ በኃላፊነት የተሰጠንን እንዴት አድርገን እናስታርቅ? እንዴት ነው የምናስታርቀው? እንዴት ነው የምንናገረው? ብዙ አይነት ወደ ሰዎች የምንቀርብበትና የምንደርስበት ምክንያቶች አሉ፣ ሁኔታዎች አሉ። እነዛን ሁሉ ማብራራት በጣም ይከብዳል። ግን አንዳንድ ምሳሌዎችን ከመጽሐፍ ቅዱስ ውስጥ አውጥቼ ዛሬ ከእናንተ ጋር እናገራለሁ። ከዛ በፊት ግን ሁለት ዋና ዋና ነገሮችን እንድናይ እፈልጋለሁ። ሁለት ዋና ዋና ነገሮችን መጽሐፍ ቅዱሳችን ስለ እኔና ስለ እናንተ ያስቀመጠውን ሁለት ዋና ዋና ነገሮች እንድናይ እፈልጋለሁ። ስለ ማንነታችንና ምን ማድረግ እንዳለብን የሚናገር ሁለት ዋና ዋና ነገሮችን ከእናንተ ጋር እናገራለሁ። የመጀመሪያው ስለ ማንነታችን ነው። በተለይ በክርስቶስ ኢየሱስ ካመን በኋላ፣ ወደ እግዚአብሔር መንግሥት ከተጨመርን በኋላ፣ የእግዚአብሔር ልጅነት ስልጣን ከተሰጠን በኋላ እግዚአብሔርም ሰዎችም እኔና እናንተን እንዴት ያዩናል የሚል ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 14 ጀምሮ ስንመለከት እናንተ የዓለም ብርሃን ናችሁ ይላል። አይገርምም? ምንድን ናችሁ? የዓለም ብርሃን ናቸው። ከዛ ከድቅድቅ ጨለማ ወደሚደነቅ ብርሃን ስንጠራ እኔና እናንተ በጨለመባት ዓለም ውስጥ የምናበራ ብርሃኖች ነን። ኢየሱስ ክርስቶስ የዓለም ብርሃን ሆኖ ወደዚህ ምድር እንደመጣ፣ ብርሃን ሆኖ እንደመጣ፣ የእሱ ብርሃን ወደ እኔና ወደ እናንተ ገብቶና ተቀምጦ እኛም ደግሞ ያንን ብርሃን አውጥተን የምንሰጥ የዓለም ብርሃን ነን። አንድ ነገር ልንገራችሁ፣ ዓለም ያለ እግዚአብሔር ሰዎች የጨለመባት ናት። እኛ የዓለም ብርሃኖች ነን። እንዲህ ይላል ቁጥር 14 ላይ፣ እናንተም የዓለም ብርሃን ናችሁ፣ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ምን ይሁን? ይብራ። ምን አይነት ብርሃን ነው ስንል ብርሃኑ ሌላ አይደለም፣ መልካም ስራ የሚል ነው። እግዚአብሔርን ደስ የሚያሰኝና ሰዎችን ደስ የሚያሰኝ መልካም ስራ፣ ሰዎችን ወደ እግዚአብሔር እንዲቀርቡና እንዲመጡ፣ ከእግዚአብሔር ጋር እንዲታረቁ። ለካ በክርስቶስ ኢየሱስ ማመን እንዲህ ያደርጋል። ድሮ ጠጪ የነበረው አሁን ሳይጠጣ ሲቀር፣ ድሮ ይዘሙት የነበረው መዘሞቱን ሲያቆም፣ ድሮ አመፀኛ የነበረው አመፀኛነቱን አቁሞ በሰዎች መካከል ሲገለጥ፣ ይሄ ብርሃን የሆነው ሕይወቱ በጨለማው ሲበራ ሰዎች ተማርከው እንዲመጡ እባካችሁን ብርሃናችሁ በሰው ፊት ይብራ። አንደኛው ማንነታችን እኔና እናንተ የዓለም ብርሃን ነን። ካላወቅን ዛሬ እኔንም ጨምሮ ለራሴም እናገራለሁ፣ መጽሐፍ ቅዱስ እንደሚል እኔና እናንተ የዓለም ብርሃን ነን። አሜን። በዚህ በጨለማው ዓለም የምናበራ ብርሃን ነን። ብዙ ጨለማ ነገሮች አሉ። በትምህርት ቤት ጨለማ አለ። በስራ ቦታ ጨለማ አለ። በመንደራችን ጨለማ አለ። በዚህ ጨለማ ውስጥ ሁሉ የምናበራ ምንድነን? ብርሃኖች ነን። ጌታ ኢየሱስ ራሱ ሲናገር በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። በጣም የሚገርም እኮ ነው። እኔ ምንድን ነኝ አለ? የዓለም ብርሃን ነኝ፣ የሚከተለኝ ደግሞ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። Challenge ያደርጋል። ሕይወታችንን እንድንፈትሽ የሚያደርግ ነው። እግዚአብሔርም ሲያየው ሰዎችም ሲያዩት በብርሃን እየተመላለስን ነው ወይ? በጨለመባት ዓለም ውስጥ ብርሃን ሆነን እያበራን ነው ወይ የሚለውን ጥያቄ እንጠይቅ ያደርጋል። ስለዚህ የመጀመሪያው ማንነታችን እኔና እናንተ የዓለም ብርሃን ነን። እንግዲህ የዓለም ብርሃን ከሆን እኮ ብዙ ቦታዎች እንድንገባ ያስፈልጋል ማለት ነው። የዕለት ኑሯችንን ከተመለከተ ውጪ የምንገባባቸውና ብርሃን ሆነን የምናበራባቸው የተለያዩ ነገሮች አሉ ማለት ነው። ያንን ሁሉ መግለጥ አይቻልም አሁን። ሌላው የማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ የሚናገረው ነገር ነው። እናንተ የምድር ምንድን ናችሁ ይላል? ጨው ናችሁ። ጨው ምን ያደርጋል? ወጥን ያጣፍጣል። ጨው ወጥን ካላጣፈጠ፣ ምን አልጫ ካደረገ ምንድን ነው ይሆናል? ድንጋይ ነው ተብሎ ይጣላል። ጨው ለራስህ ብትል ጣፍጥ፣ አለበለዛ ድንጋይ ነው ብለው ይጥሉሃል ይላሉ አይደለ? የእኛ ቤተሰቦች፣ የእኛ ዘመዶች። እና ጨው ወጥን ያጣፍጣል። አሁን እንደው ወደዚህ ወደ አሜሪካኑ መጣንና ጨው አትብሉ እየተባለን እየተከለከልን ነው። አደጋ አለው እየተባለ ነው። እንግዲህ ያው እውቀቱ ያመጣው ነው። ግን ጨው ወጥን ያጣፍጣል። አሜን። ብዙዎቻችን አቁመናል፣ ጨው ከመብላት አቁመናል። ያ ግን መጽሐፍ ቅዱሳዊ ጨው አይደለም። ያ ጨው ወጥን የሚያጣፍጠው ጨው ነው። እኛ ግን ጨው የሆንነው፣ ሃሌሉያ፣ ላንጣል፣ ምን ልናደርግ ነው? ዓለምን እንድናጣፍጥ ነው። እግዚአብሔር የተባረከና የተመሰገነ ይሁን። መዓዛዋን ልንቀይር ነው። እንዴ፣ መዓዛ የጠፋበት እኮ ብዙ ነገር አለ። እስቲ በመስሪያ ቤታችሁ ባላችሁበት ቦታ አካባቢያችሁን እስቲ ተመልከቱ። ስንት መዓዛ የጠፋበት የሸቀጠና የተበላሸ ሕይወት አለ። እዛ ውስጥ ገብተን የምናጣፍጥ ምንድነን? ጨው ነን። እግዚአብሔር ይመስገን። እስቲ አንድ ጊዜ ሁላችሁም ለራሳችሁ እኔ የዓለም ጨው ነኝ በሉ። እግዚአብሔር ይባረክ። እግዚአብሔርን እጅግ በጣም አድርገን እናመሰግናለን። እግዚአብሔርን እንግዲህ እኛ የዓለም ብርሃን ነን። እኛ የዓለም ጨው ነን። ይህንን ጨውነታችንን የዓለም ብርሃንነታችንን ለሰዎች ለማድረስ ምን እናድርግ፣ እንዴት እንመስክር፣ እንዴት እንናገር የሚለውን ከዚህ ቀጥለን እናያለን ማለት ነው። እግዚአብሔር ይባረክ። ሌላ አንድ ያልተናገርኩበት ጉዳይ አለ። እኔና እናንተ መልእክተኞች ነን። ይህንን በጣም ላሰምርበት እፈልጋለሁ። መልእክተኞች ነን። መልእክተኝነታችንን ብቻ አይደለም፣ በማን እንደተላክንም በደንብ ልናውቅ ይገባናል። ዮሐንስ ወንጌል ምዕራፍ 17 ላይ ከቁጥር 14 ጀምሮ እንዲህ፣ እኔ ቃልህን ሰጥቻቸዋለሁ፣ እኔ ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቻቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም። ቤት አቆያቸው ነው፣ በዓለም ውስጥ አቆያቸው፣ አታውጣቸው። ለእነሱ የሚሆን ሌላ ቦታ የለም። መኖር የሚገባቸው በዓለም ነው። ወደ አንተ እስኪመጡ ድረስ ወይንም ደግሞ እኔ ወደ እነሱ ሄጄ እስካመጣቸው ድረስ፣ እስካመጣቸው ድረስ፣ እስከዛ ድረስ ዳግም ምጽአት እስኪሆን ድረስ እነሱ ወደ አንተ በብፁዕ መሰናበት ካልመጡ በምንድን ናቸው? በዓለም ናቸው። የትም አንሄድም። በዓለም ውስጥ ነው ያለነው። በዓለም ናቸው። ከክፉ ጠብቃቸው። እኔ ከዓለም እንዳይደለው እነሱ ደግሞ ከዓለም አይደሉም። በእውነት ቀድሳቸው፣ ቃልህ እውነት ነው። እና ይልና ቁጥር 18 ላይ ወደ ዓለም እንደላከኝ እኔ ደግሞ እንዲሁ ምን አልኳቸው? ላኳቸው። ተልከናል ማለት ነው። በማን ነው የተላክነው? አረ በኢየሱስ አይደለም፣ በእግዚአብሔር። አንተ እኔን እንደላከኝ እኔ ደግሞ እነሱ ምን ያድርጊያቸዋለሁ? ልኬያቸዋለሁ። ጌታ ኢየሱስ ክርስቶስ ወደዚህ ምድር በአባቱ ተልኮ መጣ። እሱ የመጣበት ተልኮ ምንድን ነው? ለዓለም ኃጢአት ለመሞት ነው የተላከው። ሙት ተብሎ ነው የተላከው። ሞተ። ሞትን ድል አድርጎ ተነሳና እኔና እናንተን ደግሞ አብ እንደላከኝ እኔ ደግሞ እናንተን እልካችኋለሁ። አሜን። አብ እንደላከኝ እኔን ለሞት ላከኝ፣ እናንተ ደግሞ የእኔ ሞትና ትንሣኤ፣ እናንተ ያገኛችሁትን በሞትና በትንሣኤ ያገኛችሁትን የዘላለም ሕይወት ለሰዎች ለመናገር እኔ ደግሞ እልካችኋለሁ። እኛ ልንሞት አልተላክንም። እኛ ግን ሞቶ ሞትን ድል አድርጎ የተነሳውን ኢየሱስ ክርስቶስን ልንሰብክ፣ ከሰዎች ጋር እግዚአብሔርን እንድናስታርቅ ለዛ ተልከናል። እግዚአብሔር የተባረከና የተመሰገነ ይሁን። ስለዚህ ሁለተኛው ልል የፈለግኩት ነገር ምንድን ነው? እኔና እናንተ ወደንም ጠላንም መልእክተኞች ነን። በዚህ ምድር ላይ እግዚአብሔር ከእኔና ከእናንተ ሌላ መልእክተኛ የለውም። እኛ ነን መልእክተኞቹ። ሌሎቹ መልእክተኞች ሆነው ለእኛ መልእክትን እንዳደረሱ እኛ ደግሞ ከእኛ በኋላ ላለው ትውልድ ለማድረስ እኔና እናንተ ምንድን ነን? መልእክተኞች ነን። እንጠየቃለን። መልእክቱን አደረስክ ወይ ተብለን እንጠየቃለን። የሰጠውን መክሊት በአግባቡ ሰራህበት ወይ ወይንስ ቀበርከው ተብለን እንጠየቃለን። ስለዚህ እኔና እናንተ መልእክተኞች ነን። ስለዚህ መልእክተኞች ከሆንን ይህንን መልእክት፣ የተቀበልነውን መልእክት እንዴት እናድርስ? እንዴት ነው ለሰዎች የምናደርሰው? እንዴት ነው ማድረስ ያለብን?
መጽሐፍ ቅዱሳዊ የሆኑ የተለያዩ ዘዴዎች አሉ። ግን አንዱን ዘዴ ብቻ ሰብሰብ አድርጌ ለማሳየት እሞክራለሁ። የጋራ የሆነ ነገር በመፈለግ፣ የሚያግባባንን ነገር በማግኘት ይህንን መልእክት ለሰዎች ማድረስ። መቼም እኛ ኢትዮጵያኖች ከሌሎች ኢትዮጵያኖች ጋር የምንግባባባቸው ብዙ ምክንያቶች አሉ። ለቅሶ አለ፣ ሰርግ አለ፣ ልደት አለ፣ ክርስትና አለ። በጣም ብዙ የምንግባባባቸው የጋራ የሆነ ነገር አለን። እነዛ የጋራ የሆኑትን ነገሮች ተጠቅመን እንዴት ነው ወንጌልን ለሰዎች የምናደርሰው? ይሄ ልዩ ፎርሙላ የለውም። አንዱ የእግዚአብሔርን ቃል በሚገባ ማወቅ ነው። ሁለተኛው ደግሞ የመንፈስ ቅዱስን ምሪት መቀበል ነው። እግዚአብሔር የተባረከና የተመሰገነ ይሁን። የመጀመሪያው ወደ ጌታ ወደ ኢየሱስ ክርስቶስ የመጣ የአንድ ሰውን አመጣጥ አሳያችኋለሁ። የናትናኤልን አመጣጥ፣ ይሄ የመጋበዝ ሁኔታ፣ መጋበዝ፣ እኛ እውነትን ወዳገኘንበት፣ እኛ እውነትን ወደ ተረዳንበት ሰዎችን የመጋበዝ ሁኔታ፣ የማምጣት ሁኔታ፣ ክርስቶስን የማሳየት ጉዳይ፣ ከክርስቶስ ጋር የማስታረቅ ጉዳይ፣ የማስተዋወቅ ጉዳይ። ዮሐንስ ወንጌል ምዕራፍ 1 ቁጥር 35 ላይ ሄዳችሁ ስትመለከቱ በደንብ ተከተሉኝ እዚህ ጋር። በነገውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆመው ነበረ። የዮሐንስ የራሱ የሆነ ደቀ መዛሙርቶች አሉት። የእሱ ደቀ መዛሙርት ከእሱ ጋር ቆመው ነበረ። ዮሐንስ እንግዲህ የአዲስ ኪዳን ነቢይ ተብሎ ነው የሚታወቀው። ለ400 ዓመት ያህል እግዚአብሔር ስላልተናገረ፣ የእግዚአብሔር ድምፅ ከሚልኪያስ በኋላ ስላልመጣ የጨለማ ዘመን ወይንም ደግሞ እግዚአብሔር ዝም ያለበት ዘመን እንደሆነ ይታሰባል። ዮሐንስ መናገር እስከጀመረበት ጊዜ በጣም የሚገርም ነው። እግዚአብሔር ይመስገን። አንዳንድ ጊዜ እግዚአብሔር ዝም ብሎ እግዚአብሔር የሚናገርበት ዘመን ሲመጣ ተናጋሪዎችን እግዚአብሔር ስለሚሰጠን እግዚአብሔርን እናመሰግናለን። የእግዚአብሔርን መልእክት ይዘው ስለሚመጡ፣ የእግዚአብሔርን ሐሳብ ይዘው ስለሚመጡ። እና ይሄ ዮሐንስ እግዚአብሔር መናገር የጀመረበት ዘመን ላይ የተገለጠ ሰው፣ መንገድ ጠራጊ እንደሆነ፣ የሰዎችን ልብ ለንስሐ የሚያዘጋጅ እንደሆነ የእግዚአብሔር ቃል ይናገራልና እሱ ደግሞ ደቀ መዛሙርት አሉት እና ስለ ጌታ ስለ ኢየሱስ የተናገረውን ብዙ ነገር ታውቃላችሁ። እሱ ሊልቅ እኔ ላንስ ይገባኛል፣ እሱ ከኔ ይበልጣል እያለ፣ እኔ ጫማውን ጠፍር እንኳን ልፈታ ምችል አይደለሁም። እኔ በውሃ አጠምቃችኋለሁ፣ እሱ ከኔ ይበልጣል፣ በመንፈስ ቅዱስና በእሳት ያጠምቃችኋል እያለ ኢየሱስ ክርስቶስን ያጎላና ያገን የነበረ ሰው ነው። ስለዚህ እሱ ደቀ መዛሙርቶች አሉትና በነገውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆሞ ነበረ። ኢየሱስም ሲሄድ ተመልክቶ ይላል። ማን ሲሄድ ተመልክቶ? ኢየሱስ ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ምን አለ? እነሆ የእግዚአብሔር በግ፣ ወደ ዓለም የመጣው የእግዚአብሔር በግ፣ ስለ ኃጢአታችን የሚሞትልን፣ በደሙ የኃጢአት ስርየትን የሚሰጠን። በቀድሞ ዘመን በእንስሳት ደም ሰዎች ከእግዚአብሔር ጋር ይታረቁ ነበረ። ለተወሰነ ጊዜ ኃጢአታቸው ይከደንላቸው ነበረ። አሁን ግን መከደን አይደለም፣ ኃጢአትን ሊያስተሰርይ የሚችል ነውርና እድፍ የሌለበት የእግዚአብሔር በግ አለ። ምናልባት ስለዚህ ጉዳይ ላይ ብዙ ነግሯቸው ሊሆን ይችላል፣ ስለሚመጣው ስለ ጌታ ስለ ኢየሱስ ክርስቶስ። እና እነሆ የእግዚአብሔር በግ አለ ወደ ኢየሱስ ክርስቶስ ተመልክቶ። ወዲያውኑ ሁለቱም ደቀ መዛሙርት ሲናገር ሰምተው ማንን ተከተሉት ይላል? ኢየሱስን ተከተሉት። እግዚአብሔር የተባረከና የተመሰገነ ይሁን። ስለ እግዚአብሔር በግ ስለ ኢየሱስ ስለተናገረ እነዚህ ደቀ መዛሙርቱ ደግሞ ኢየሱስን ተከተሉት። ምን አይነቱን ኢየሱስን ነው የሰበከላቸው? የእግዚአብሔር በግ የሆነውን ኢየሱስን፣ እኛም ልንሰብከው የሚገባ ስለ ኃጢአታችን የሞተውን ኢየሱስን ተከተሉት። ኢየሱስም ዘወር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው ይላል። እርሱም ወዴት ትኖራለህ?
ረቢ ወዴት ትኖራለህ? ትርጓሜው መምህር ማለት ነው። ወዴት ትኖራለህ? አጭርና ግልጽ የሆነ መልስ ጌታ ኢየሱስ ሰጣቸው። ምን አለ? መጥታችሁ እዩ። ኢየሱስ ያድናል። ጌታ ኢየሱስ ክርስቶስ ለእኔ ሕይወት ሰጠኝ። በክርስቶስ ኢየሱስ በማመኔ ወደ እግዚአብሔር መንግሥት ተጨመርኩኝ። እንዴት ሊሆን ይችላል? ናና ቤተ ክርስቲያን፣ ናና ቤተ ክርስቲያን ትሰማለህ። ናና ቤተ ክርስቲያን ምን ትላለህ? ታያለህ። እሱ ደግሞ ሲመጣ ቤተ ክርስቲያን ስለ ክርስቶስ ኢየሱስ ከሰበከች፣ ስለ ክርስቶስ ኢየሱስ ካስተማረች፣ ስለ ክርስቶስ ኢየሱስ ከተናገረች፣ ያ የመጣው ሰው ኢየሱስ ክርስቶስን አግኝቶ ይሄዳል። እኔና እናንተ እንደሆነልን። እኔ እስከ ዛሬ አልረሳትም። እኔን ወደ ጌታ ወደ ኢየሱስ ክርስቶስ ለማምጣት ጥረት ያደረገችውን እህት በመጀመሪያ ወደ እግዚአብሔር ቤት ወሰደችኝ፣ ጋበዘች። ወደ እግዚአብሔር ቤት ሄድኩኝ። እዛ ሄጄ ግን ሁኔታው አልተመቸኝም። በዛ ዕለት ጌታ ኢየሱስን እንደ ግል አዳኝ አድርጌ መቀበል አልቻልኩም። ከዛ በኋላ በቃ እንዳልተቀበልኩ፣ በክርስቶስ ኢየሱስ እንዳላመንኩ ሲገባት ሁለተኛ እርምጃ ወሰደች። አማራጭ እርምጃ መጽሐፍ ሰጠችኝ አንብብ ብላ። ያንን መጽሐፍ ከእሷ ተቀበልኩና ማንበብ ጀመርኩ። መጽሐፏ በ15 ሳንቲም ነው የምትገዛው። የኔን ህይወት ግን ለወጠች። አሜን። የኔን ህይወት ለወጠች። ሁኔታውን ተጠቀመችበት። ምክንያቱም መጽሐፍ እንደማነብ ታውቅ ነበረና ወደ እግዚአብሔር ቤት ሄጄ በሆነው ሁኔታ ጌታን ሳላገኝ ብመለስም ሌላ የጋራ የሆነ ነገር እኔን ወደ እግዚአብሔር የሚያቀርበኝን አማራጭ ተጠቀመች። መጽሐፍ ሰጠችኝ። ያንን መጽሐፍ አነበብኩኝ። በዛ መጽሐፍ እየተመራሁኝ፣ ኦ ሃሌሉያ፣ በዛ መጽሐፍ እየተመራሁኝ ተንበርክኬ ጌታ ኢየሱስን እንደ ግል አዳኝ አድርጌ ተቀበልኩኝ። እና አሁንም እነዚህ ሰዎች ጌታ መጥተህ እይ አለው። መጥቶም የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። 10 ሰዓት ያህል ከጌታ ከኢየሱስ ክርስቶስ ጋር ቆዩ። እንግዲህ ሰዎች ወደ እግዚአብሔር ቤት ሲመጡ፣ ጋብዘናቸው ሲመጡ እዚህ የሚያቆይ ነገር ሊያገኙ ይገባቸዋል። እዚህ የሚያቆያቸው ነገር ሊያገኙ ይገባቸዋል። ቤተ ክርስቲያን የምትሰራው እዛ ላይ ነው። የመጡትን የሚያቆይ ነገር፣ ከክርስቶስ ኢየሱስ ጋር የሚያጣብቅ፣ ከክርስቶስ ኢየሱስ ጋር የሚያስማማ፣ ከክርስቶስ ኢየሱስ ጋር የሚያሰነብት ነገር ቤተ ክርስቲያን ልትሰራ ይገባታል። ምናልባት በዚህ ጉዳይ ላይ fail አድርገን ከሆነ ከዚህ በኋላ ለመስራት ጥረት እናደርጋለን። አሰምርበታለሁ። ከዮሐንስ ዘንድ ከመጡት ሰምቶ ከተከተሉት ከሁለቱ አንዱ እንድርያስ የሚባል ነው። እንድርያስ ደግሞ የ giant የሆነ፣ ሃሌሉያ፣ giant የሆነ የክርስቶስ ኢየሱስ ደቀ መዝሙር የሆነው የጴጥሮስ ወንድም ነው። ዛሬ challenge ላደርጋችሁ ነው፣ እኔንም ጭምር። ጴጥሮስ ወንድሙ ነው። ከዛ በኋላ ቁጥር 42 ላይ እርሱም አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ለሚቀርበው መጀመሪያ ያገኘውን ኢየሱስን፣ ሃሌሉያ፣ ለማን ነው የመሰከረው? ለወንድሙ። ከቤቱ ነው የጀመረው። እንደው ውጪ ላሉት፣ ራቅ ላሉት፣ በመስሪያ ቤት ላሉት፣ ተማሪዎች ካላችሁ በትምህርት ቤት ላሉት መድረስ ካልቻለን፣ በሰፈራችን ያሉት ጋር መድረስ ካልቻለን፣ at least ለቤተሰቦቻችን እንድረስ፣ ለወንድሞቻችን እንድረስ፣ ለእህቶቻችን እንድረስ። ያኔ በትኩስነቱ ጌታ ኢየሱስን እንደ ግል አዳኝ አድርጌ እንደተቀበልኩ በዛ በትኩስነቱ በቃ ሞቅ ባለን ጊዜ መጀመሪያ ስለ ክርስቶስ ኢየሱስ የተናገርኩት ለእናቴ ነው። እኔ ተናገርኩና ጌታን ሳትቀበል ወደ ዘመቻ ሄድኩኝ። እድገት በህብረት ዘመቻ ሄድኩኝ። ከዛ ከኔ ጋር የሚያገለግሉ ሰዎች መጡና ስለ ጌታ ኢየሱስ ክርስቶስ ነገሯትና ወደ ቤተ ክርስቲያን ሄደች፣ ጨሌዋን ጣለች፣ ብዙ ነገር ሆነ። በኋላ ደግሞ ወደዛ ተመለሰች።
አሁን ገና ስራ አለኝ ማለት ነው። 97 ዓመቷ ነው የኔ እናት። አሁንም ገና በእሷ ላይ የሚሰራ ስራ አለ ማለት ነው። እና ይሄ ሰው ግን ወዲያውኑ ሄደና ለወንድሙ ለጴጥሮስ፣ ስሙ ይባረክ። እስቲ ይታያችሁ፣ ጴጥሮስን የሚያክል እኮ ሰው ነው ወደ ጌታ ወደ ኢየሱስ ያመጣው። ያ ትልቁ ሐዋርያ መልእክት የጻፈልን። ለጴጥሮስ ነገረው። ጌታ ኢየሱስ ክርስቶስ ወደ ገሊላ መጣ ይላል። ከዛ በኋላ ወደ ገሊላ ሲመጣ ፊልጶስን አገኘውና ተከተለኝ አለው። ይሄ እንግዲህ ጌታ ኢየሱስ ራሱ የመሰከረለት ነው። እሱ ራሱ ነው ስለ ራሱ የነገረው። ተከተለኝ አለው እና ፊልጶስ ጌታ ኢየሱስን ተከተለና አሁን እቺ ላይ ነው ላሰምርበት የፈለግኩት። ናትናኤልን አገኘው ይላል። እሱ ደግሞ ማንን አገኘ? ናትናኤልን። ታያላችሁ እንዴት እንደ ሰንሰለት ተያይዞ እንደሚሄድ፣ አንዱ ለአንዱ እንዴት ወንጌልን እንደሚያደርስ፣ አንዱ ለአንዱ እንዴት ወንጌልን እንደሚመሰክር። እና ናትናኤልን አግኝቶ ምን አለው? ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል። ይሄ ሁለቱንም የሚያስማማ common የሆነ ጉዳይ ነው። በሙሴ ሕግ የተጻፈውን በነቢያት የተነገረውን ሁለቱም አይሁዳዊ ስለሆኑ ያውቃሉ። ስለዚህ አገኘነው አለው። አገኘነው። ያን ጊዜ ናትናኤል ጥያቄ ጠየቀ። ከናዝሬት መልካም ነገር ይወጣልን አለ። ምክንያቱም ያሉበት ከተማ ናዝሬት መልካም ነገር ይወጣበታል ተብሎ የማይታሰብ፣ በዛች አካባቢ ይገዛ የነበረው ሄሮድስ ክፉና አመፀኛ የሆነ ስለሆነ መልካም ነገር ይወጣበታል ተብሎ የማይታሰብ ከተማ ነው። ስለዚህ እንዴ ከኛ ከተማ እንዴት መልካም ነገር ይወጣል? ከኤል ቤቴል እንዴት መልካም ነገር ይወጣል? ከፊኒክስ እንዴት መልካም ነገር ይወጣል? ከአሪዞና እንዴት መልካም ነገር ይወጣል? እንዴት እንዳንተ አይነት ሰው በዚህ ከተማ ይገኛል? አላሉም እንጂ ቢሉን፣ አላሉም እንጂ ቢሉን እንዴት መልካም ነገር ይወጣል ሲል ፊልጶስ ምንም አላለም። ለዚህ ጥያቄው አጭርና ግልጽ የሆነ መልስን የሰጠው ምን አለው? ናና እይ። ሃሌሉያ። እንደዚያ መልካም ነገር የወጣበትን ይኸውልህ አገልጋዩ እኮ የ prophet እከሌ የሚባለው ለአጋንንት ሲጸልይ አጋንንቱ ለቀቀውና ወጣ። ከዛ ዘይት ሲቀባው ደግሞ ይኸውልህ እንዲህ እንዲህ ነገር ሆነ አላለም። ይህንን ጉዳይ መረዳት ከፈለክ ሃሌሉያ ናና እይ፣ ና ወደ ኤልቤቴል ቤተ ክርስቲያን ናና ከኛ መካከል ተቀመጥና የእግዚአብሔርን ቃል ስማ። ሰምተህ መለወጥና አለመለወጥ የአንተ ጉዳይ ነው። እዚህ ደግሞ ንጹሕ የወንጌል ከተሰበከ ወደዳችሁም ጠላችሁም ሰውየው ይለወጣል። አሜን። ወደ ኢየሱስ መጣና ገና ከሩቅ ሲያየው ተንኮል የሌለበት፣ ተንኮል የሌለበት የእስራኤል ሰው ሲል እንዴት አወከኝ አለው። እንዴ ፊልጶስ ሳይጠራህ እኮ እኔ አንተን ከበለስ ዛፍ በታች ተቀምጠህ አይቼሃለሁ አለ። እኔ እየፈራ ያለሁት ነገር ምን እንደሆነ ታውቃላችሁ? በእኔና በእናንተ አለመናገር እግዚአብሔር ያያቸው ሰዎች ወደ እግዚአብሔር ቤት አለመምጣታቸው ነው። እንዴት አወከኝ? እኔም እኮ church ሄጄ እንዴት አወከኝ ነው ያልኩት እግዚአብሔርን። የመጀመሪያው ቀን የሄድኩ ጊዜ ያቺ እህት ጋብዛኝ ሲሄድ ጉባኤ መካከል ተቀምጬ የእግዚአብሔር ቃል ተሰበከ፣ ተነገረና መጨረሻ ላይ ጸሎትን ጸልይ ሲባል ቤቱ በጣም ስለሞላ ግድግዳ ተደግፌ ነበር ያለሁት። መሰረተ ክርስቶስ ቤተ ክርስቲያን ነው። ከዛ የእግዚአብሔር ቃል ሲነገር ሰምቻለሁ። ጸሎት ሲጸለይ በቃ አይኔን ጨፍኜ እየጸለይኩ ነው ያለሁት እና አንዱ ብድግ አለና በልሳን መናገር ጀመረ። እኔ ያኔ ልሳን ማለት ምን ማለት እንደሆነ አላውቅም እና ግራ ተጋባው።
ግራ ተጋባሁ። ከዛ በውስጤ መጸለይ ጀመርኩኝ። ጸሎቱ ምን የሚል መሰላችሁ? ጌታ ሆይ ከዚህ ቤት አውጣኝ አልኩኝ። አውጣኝ ያልኩበት አንድ የተናገርኳት እዚህ መናገር የማልፈልጋት ቃል አለ። በልሳን ሲናገሩ እኔ የሆነ የብሔር ስም ጠራሁና እንዴ ዛሬ ደግሞ ብሎ ብሎ በዚህ ዘር በዚህ ብሔር ስም ይሸልላሉ አልኩኝ። ሽለላ መሰለኝ። ከዛ በኋላ ልክ እንደዛ ስል ወዲያውኑ ከጉባኤው መካከል አንዱ ብድግ አለና የእኔ የሆኑትን አውቃቸዋለሁ ይላል የሰራዊት ጌታ እግዚአብሔር አለ። ወይ ጉድ! የእሱ እንዳልሆንኩ አውቋል ማለት ነው አልኩኝ። አያችሁ፣ ይኸውላችሁ ወደ እግዚአብሔር ቤት ሰዎችን ካመጣን በእግዚአብሔር ቤት ውስጥ መንፈስ ቅዱስ አለ። መንፈስ ቅዱስ በመካከላችን ስላለ ይወቅሳቸዋል። ንጹሕን ወንጌል ከሰበክን ያ ንጹሕ ወንጌል ወደ እነሱ ውስጥ እንዲገባ ያደርጋቸዋል። ስለዚህ አሁን በዚህ ቦታ ላይ ናና ያለው መጣ። ጌታ ኢየሱስ ክርስቶስ ተናገረው። ከዛ በኋላ ናትናኤል ንጉሴና አምላኬ ያለ ጌታ ኢየሱስን። እግዚአብሔር የተባረከና የተመሰገነው። ስለዚህ አንደኛው ልናደርገው የሚገባው ነገር ምንድን ነው? መስክረንላቸው ወደ እግዚአብሔር ቤት እንዲመጡ መጋበዝ። ወደ እግዚአብሔር ቤት ከመጡ በኋላ አገልጋዮቻችን ይወጡት። ነገሩ ቀላል ነው። ከዛ በኋላ ከነሱ ጋር ሆኖ የሚሰራ መንፈስ ቅዱስ አለ። እዚህ ከቆሙ ጋራ ሲናገር ከሱ ጋር አብሮ የሚሰራ መንፈስ ቅዱስ አለ። እኔ እውነቴን ነው የምላችሁ። እና የመጀመሪያው የምናደርገው ነገር ምንድን ነው? ወደ ጌታ ወደ ኢየሱስ ክርስቶስ እንዲመጡ ወንጌልን የምናደርስበት አንዱ ትልቁ ነገር ምንድን ነው? ሰዎችን ወደ እግዚአብሔር ቤት መጋበዝ ነው። እግዚአብሔር የተባረከና የተመሰገነ ይሁን። ሁለተኛው የዮሐንስ ወንጌል ምዕራፍ 4 ላይ ያለው የሳምራዊቷ ሴት ነው። እዚህ ላይ የጌታ ኢየሱስ ክርስቶስን ነገር ነው የምታዩትና ምን ይላል? ምዕራፍ 4 ቁጥር 4 ላይ በሰማርያ ሊያልፍ ግድ ሆነበት። ግድ አንዳንድ ጊዜ ይኸውላችሁ ግድ የሚሆንበት ጊዜ አለ። በግድ ይሄ ሰው የእግዚአብሔርን ቃል መስማት አለበት። በግድ ለዚህ ሰው እኔ መድረስ አለብኝ። ግድ የሚሆንበት ጊዜ አለ። መንፈስ ቅዱስ ግድ ባለን ጊዜ ደግሞ ግድ እንዳለን ማድረግ አለብን ማለት ነው። ስለዚህ ግድ ሆነበት በዛ ለማለፍ፣ ምክንያቱም ወደ እነዚህ ወደ ሰማርያ የሚመጣ የለም። በአይሁዶች የተናቁ ናቸው። ሰው የማይቀርባቸው፣ ሰው የማይጠጋቸው ብዙዎች አሉ። እኔና እናንተ የዓለም ብርሃን ከሆንን፣ ጨው ከሆንን፣ የምናጣፍጥ ከሆንን ወደ እነዚህ ሰዎች ልንሄድ ግድ ነው፣ ግድ ነው። ምናልባት ያንን ቦታ የሚያውቅ አንድ ሰው ብቻ ወደዚህ ሊመጣና ጌታ ኢየሱስ ወደዚህ ሴት እንደመጣ የእግዚአብሔር ቃል ይናገራል እና ዮሐንስ ወንጌል ምዕራፍ 4 ላይ ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓድ አጠገብ ተቀመጠ። ከዚያም 6 ሰዓት ያህል ነበረ። በጠራራ ፀሐይ አንድ ሴት ውሃ ልትቀዳ መጣች። የሰማርያ ሴት። ግድ ብሎ ስለሄደ እዛ ጠበቃት፣ ተገናኙ። ከዛ ለዚህ ሴት መመስከር ነበረበት፣ መናገር ነበረበት። ሳምራዊት ሴት ናት እና ለመግባባት የተጠቀመበት ቃል በጣም ይገርመኛል። Common የሆነ ሁለቱን የሚያስማማቸው ነገር አለ። ምን አላት? ውሃ አጠጪኝ አላት። ይኸውላችሁ ከሰዎች ጋር ስትገናኙ አንደኛ ጸልዩ፣ ሁለተኛ smart ሁኑ። እንዴት ነው የምንግባባው? እንዴት ነው ንግግር የምንጀምረው? ዘለን ኢየሱስ ያድናል፣ አንተ ኃጢአተኛ ነህ፣ በኃጢአት ትሞታለህ ከማለት መንገድ ክፈቱለት። ጌታ ኢየሱስ መንገድ ከፈተላት። ከዛ መነጋገር ጀመሩ። ታሪኩን ታውቁታላችሁ። በጌታ በኢየሱስ ክርስቶስ አመነች። ከዛ በኋላ ሰፈሯ ላይ ሄዳ፣ ወደ ሰፈሯ ሄዳ ለሰፈርተኞቿ ነገረች። ጉዴን የነገረኝ ኑና እዩ፣ ጉዴን እኮ ነገረኝ፣ ማንነቴን እኮ አሳወቀኝ። ከዛ የሰፈርተኞቿን የሰፈሯን ሰዎች ሁሉ ይዛ መጣች። እነሱ ከመጡ በኋላ አሁን የምናምንሽ አንቺ ስለነገርንሽ አይደለም፣ እኛ ስለሰማነው እናምናለን። የአንቺን ጉድ እንደነገረ እኛንም ደግሞ ጉዳችንን ነግሮናል። ክብር ለኢየሱስ ይሁን። እና አንዳንድ ጊዜ ግድ ሲለን ግድ ብሎን ሄደን ወንጌልን የምንናገርበት ሁኔታ አለ። ያንን ግዴታ ደግሞ መወጣት አለብን። እኔና እናንተ ግዴታውን ካልተወጣን እንዲህና እንዲህ አይነቶችን ሰዎች መድረስ አንችልም። እግዚአብሔር ይመስገን። ሌላው ሶስተኛው፣ እየዘለልኩ ነው የሚሄደው፣ ምክንያቱም ሰዓት ብዙ ስለሌለ። ሌላው ይሄ ጠንከር ወዳለው ነው አሁን የምንሄደው፣ ጠንከር ወዳለው። እነዚህኛዎቹ ቀለል ባለ መንገድ ወደ ሰዎች የምንደርስባቸው ናቸው። አሁን ደግሞ ጸሎት የሚያስፈልግበትና የእግዚአብሔር መንፈስ ምሪት የሚያስፈልግበት ነው። የሐዋርያት ሥራ ምዕራፍ 8 ላይ ታሪኩን ታገኙታላችሁ። ፊልጶስ እንዴት ወንጌልን እንዳደረሰ ለሰዎች፣ ፊልጶስ እንዴት ወንጌልን እንዳደረሰ። በጣም የሚገርማችሁ ፊልጶስ የተጠራበት አገልግሎት ሌላ ነው። የዲያቆንነት አገልግሎት እንዲሰጥ ነው የተጠራው። የወንጌል ሰባኪ ወይንም የወንጌል አስተማሪ እንዲሆን አይደለም የተጠራው። ግን በውስጡ የወንጌል ሰባኪነትና የወንጌል አገልጋይነት ጸጋ አለ። እግዚአብሔር ይመስገን። ምናልባት ዛሬ በአንዳንድ አገልግሎቶች ተሹማችሁ ተቀምጣችሁ ከሆነ በውስጣችሁ ሌላ አገልግሎት አለ፣ ሌላ የምትሰሩት ስራ አለ። ምንም አይደለም የወንጌል ስራ። ዲያቆናት የወንጌልን ስራ ይሰራሉ። መዘምራን የወንጌልን ስራ ይሰራሉ። ክብር ለኢየሱስ ይሁን። የሴቶች አመራር የወንጌልን ስራ ይሰራሉ። እንደውም ከናንተ የበለጠ የወንጌልን ስራ የሚሰራ የለም። ከኛ ከወንዶቹ ይልቅ ብዙ ቦታ ለመድረስ እናንተ opportunity ው አላችሁ። እኔ ለቅሶ ቦታ ሄጄ ምግብ አላቀርብም። እናንተ ማቅረብ ትችላላችሁ። ጓዳ መግባት ትችላላችሁ። እና ፊልጶስ የሐዋርያት ሥራ ምዕራፍ 8 ላይ ሄዳችሁ ስትመለከቱ ከቁጥር 5 ጀምሮ በኤፌሶን ያደረገውን ነገር ይናገራል። ፊልጶስ በሰማሪያ ወደ ሰማሪያ ከተማ ወርዶ ክርስቶስን ሰበከላቸው ይላል። ከዛ ክርስቶስን ከሰበከላቸው በኋላ ቁጥር 26 ላይ በጣም ደስ የምትለኝ ቃል፣ ቁጥር 26 ላይ ለካ እናንተ ሰዎች መንፈስ ቅዱስ ይናገራል፣ ለሰዎች እንድትመሰክሩ ወደ ሰዎች እንድትደርሱ መንፈስ ቅዱስ ይናገራል። እኔና እናንተ ፈቃደኞች ከሆንን፣ ልባችንን ከሰጠን እና የጌታ መልአክም ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደ ሆነው መንገድ ሂድ አለው ይላል። ተነስቶም ሄደ። እነሆም ሃሌሉያ ህንደኬ የተባለ የኢትዮጵያ ነገሥት አዛዥና ጃንደረባ የነበረው በገንዘቧም ሁሉ ላይ የሰለጠነ አንድ ኢትዮጵያዊ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበረ። አቤት አቤት! ለዚህ ሰው ይህንን ሰው ለማግኘት እግዚአብሔር የወሰደውን እርምጃ እስቲ ተመልከቱ። ለእኔና ለእናንተ ወንጌል እንዲደርስ፣ ኢትዮጵያ የክርስቲያን አገር ተብላ እንድትጠራ መንፈስ ቅዱስ በፊልጶስ የሰራውን ስራ እስቲ ተመልከቱ። በአንድ ሰው ምክንያት እግዚአብሔር አምላክ አገርን ይለውጣል። በአንድ ሰው ምክንያት እግዚአብሔር የአገርን እንቆቅልሽ ይፈታል። ይሄ ሰው ነው ወንጌልን ይዞ ወደ ኢትዮጵያ የገባው፣ ይሄ ጃንደረባ። ይህንን ጃንደረባ ግን ወደ ክርስቶስ ኢየሱስ ለማምጣት መንፈስ ቅዱስና ፊልጶስ የሰሩትን ነገር ተመልከቱ። እኔና እናንተ ከመንፈስ ቅዱስ ጋር ከተስማማን ብዙ የምንሰራው ስራ አለ። አሜን። ለዛ ደግሞ የሚያስፈልገው ምንድን ነው? መጸለይ ነው። የእግዚአብሔርን ድምፅ መስማት ነው። ከዛ ከበዓሉ ከሰግዶ ሲመለስ በሰረገላ ተቀምጦ የነቢዩን ኢሳያስን መጽሐፍ ያነብ ነበረ። ከብሉይ ኪዳን የሆነውን የኢሳያስን መጽሐፍ ያነብ ነበረ።
እንዴት እግዚአብሔር እንዳየው ትመለከታላችሁ። ይሄ ፍላጎቱን የመፈለጉን ሁኔታ እንዴት እንዳየ፣ የልቡን ቅንነት እንዳየ፣ ፍላጎቱንና የልቡን ቅንነት አይቶ እግዚአብሔር አምላክ ማንን ላከለት? ፊልጶስን ላከለት። ዛሬ እኔና እናንተን ምናልባት ልኮን ያልንላቸው ሰዎች ስንት አሉ? አደራ በልተን ይሆናል። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኘው አለው፣ ተገናኘው አለው። ፊልጶስም ሮጦ የነቢዩን ኢሳያስን መጽሐፍ ሲያነብ ሰማና ሰማው። ጮክ ብሎ ነው የሚያነበው የነቢዩን ኢሳያስ መጽሐፍ። ምክንያቱም በእኛ አገር ታውቃላችሁ መጽሐፍ የተለያዩ መጽሐፎች ይነበባሉ። ሲነበቡ ደግሞ ድምፅ ተወጥቶ ነው፣ መድገም ማለት ነው። ምናልባት አንድ የመጽሐፍ ቅዱስ ክፍል ለአንድ ቀን ከተሰጠ አራቴ፣ አምስቴ፣ ስድስቴ፣ ሰባቴ ተደጋግሞ ይነበባል። በተለይ መዝሙረ ዳዊት ያው ይደገማል። በደንብ ነው የሚደገመው። የሚያነቡትንና የሚደግሙትን ግን አያውቁትም፣ የሚተረጉምላቸው ስለሌለ። ከዛ አሁን ፊልጶስ በጣም smart ነው። ሲያነብ ሰማውና እንዴት አድርጌ ነው ከዚህ ሰው ጋር communicate የማደርገው? እንዴት አድርጌ ነው የምግባባው? እና ሊያግባባቸው የሚችል common የሆነ ነገር ፈለገ። ሊያግባባቸው የሚችል common የሆነ ነገር የሚያነበው መጽሐፍ ነው። የምታነበውን መጽሐፍ ታውቃለህን አለው። ከዛ ያ ጃንደረባ የሰጠው መልስ ምንድን ነው? የሚተረጉምልኝ ወይም የሚያስተምረኝ የሚያብራራልኝ ሳይኖር እንዴት አውቃለሁ አለው። አብራራለት፣ ተረጎመለት። ከዛ በኋላ ከሰማ በኋላ ከዛ መጽሐፍ በጣም የሚገርመው ኢሳይያስ 53ን ነበረ እያነበበ ያለው። የእሱ ሐሳብ ምን እንደሆነ ገለጠና ወዴት አመጣው? ወደ ኢየሱስ አመጣው። ስለ ኢየሱስ ነው የሚናገረው አለ። ከዛ በኋላ አፉን ከፍቶ ስለ ኢየሱስ ሰበከለት ይላል። ስለ ኢየሱስ ነገረው። ይኸውላችሁ እያንዳንዱ የምትናገሩት ነገር ካፋችሁ የሚወጣው ሰዎችን ወደ ክርስቶስ ኢየሱስ እንዲወስዳቸው የማድረግ ጥበቡንና ማስተዋሉን ጌታ እግዚአብሔር ይስጣችሁ። አንድ የመሰከርኩላት እህት፣ እህት አይደለችም፣ ያው ወጣት ናትና ባስ ላይ ነው፣ ባስ ላይ እንደዚህ ቆሜያለሁ። ከዛ በኋላ ቦታ አለ እሷ ጋር፣ ዝም ብዬ ነው አውቄ ነው የቆምኩት። ከዛ ቀና አለች፣ አየችኝና ከበድኳት መሰለኝ። ተቀመጥ አለችኝ። ቁጭ አልኩ። ተቀመጥና እየሄድን እያለ በቃ እንግዲህ እያንዳንዳችን ፌርማታችን ላይ ስንደርስ እንወርዳለን አልኳት። ልክ ነው፣ ሁላችንም ፌርማታችን ስንደርስ እንወርዳለን። አንተ የት ነው የምትወርደው አለችኝ። ትንሽ እሄዳለሁ አልኳት። እኔ እንኳን ቅርብ ነው የምወርደው አለች። የሚገርመው ነገር እኮ ለሁላችንም መጨረሻ የምንወርድበት ፌርማታ አለ፣ ግን የምንደርስበት ቦታ ነው ችግሩ አልኳት። ምን አለችኝ? እያንዳንዳችን እኮ በሞት ፌርማታችን ደርሶ እንወርዳለን። ከዛ በኋላ አድራሻችን የት እንደሆነ አናውቅም አልኳት። ከዛ በኋላ ሁለት አድራሻ እንዳሉ ነገርኳት። በቃ የዘላለም ሕይወት የምናገኝበት አድራሻ፣ የዘላለም ሞት የምናገኝበት አድራሻ። በዛ መንገድ ጌታ ኢየሱስን ሰበኩላት፣ መሰከርኩላት፣ ወረደች። ከብዙ ጊዜ በኋላ ጌታ ኢየሱስ ክርስቶስን አግኝታ አገኘዋት። አሜን። እና ይሄንን ነው ያደረገው ፊልጶስ፣ ይሄንን ያደረገው ስለ ክርስቶስ ኢየሱስ መሰከረለት። ከዛ በኋላ ሰማና እንዴ እንዳልጠመቅ የሚከለክለኝ ምን ነገር አለ አለ። ካመንክ የሚከለክል ነገር የለም አለው። ወንዝ አሳየው፣ ተጠመቀ። የክርስቶስ ኢየሱስን የምስራች ወንጌል ይዞ ወደ ኢትዮጵያ ገባ። እግዚአብሔር ይመስገን። ዛሬ ምናልባት አንድ ሰው አግኝተን ስለ ክርስቶስ ኢየሱስ ከነገርነው ያ ሰው ምናልባት ወደ መንደሩ ኢየሱስን ይዞ ይገባል። ምን ይታወቃል? ቋንቋው ቢኖረንና በተሰባበረ እንግሊዝኛ መናገር እንችላለን። ምን ችግር አለ ደግሞ? መስሪያ ቤት ከተግባባን ከሰው ጋር መግባባት ያቅተናል? እቼ ጥበብ አነጋገር ናት። እና ምናልባት ለአንድ ሰው ብንመሰክር፣ አንድ ሴናተር ብንመሰክር፣ ያ ሴናተር ወንጌልን ይዞ ዋይት ሃውስ ከገባ ዛሬ እኔና እናንተ ለምንቸገርበት ጉዳይ እሱ እዛ መልስ ይሆናል። አልገባችሁም? ነገ ይገባችኋል። እና ይሄ ሰው ወንጌልን ይዞ ወደ ኢትዮጵያ ገባ። ኢትዮጵያ የክርስቲያን አገር ተባለች። ለእኔና ለእናንተ ወንጌል ደረሰ። ያ ባይሆን ኖሮ እምነት የሌላቸው አህዛቦች ወይንም ደግሞ ሙስሊሞች እንሆን ነበር። ፊልጶስ ኃላፊነቱን ስለተወጣ፣ የመንፈስ ቅዱስን ድምፅ ስለሰማ፣ እግዚአብሔር ይመስገን። ስለዚህ አንዳንድ ጊዜ ግድ ብሎን የምንናገረው ነገር አለ፣ እንድንናገር ያስገድደናል። ስለዚህ ግድ በተባለን ጊዜ ደግሞ ሄዶ መናገሩ በጣም አስፈላጊ ነው። እግዚአብሔር ይመስገን። ሌላው በእቅድና በእውቀት ለአገልግሎት መውጣት ነው። በእቅድና በእውቀት፣ ያኛው ግድ ተብለን ነው፣ መንፈስ ቅዱስ ግድ ብሎን ነው። የሐዋርያት ሥራ ምዕራፍ 17 ላይ ታገኙታላችሁ። ስለ ሐዋርያው ጳውሎስ አገልግሎት ነው የሚናገረው። በፊልጵና በጵሎሜያን ካለፉ በኋላ ወደ ተሰሎንቄ መጡ። በዚያም የአይሁድ ምኩራብ ነበረ። ጳውሎስም እንደ ልማዱ፣ ሃሌሉያ፣ እንደ ልማዱ የተለመደ ነገር ነው። ለጳውሎስ ወንጌልን መስበክና መናገር የተለመደ ነው። እቅድ አለው። ኃላፊነቱን ለመወጣት ጥረት ያደርጋል። እንደውም ሲናገር ወንጌልን ባልሰብክ ወዮልኝ ይላል። ስለዚህ ሁልጊዜ ወንጌል መስበክ ይፈልጋል። በእቅድ ይወጣል። በእቅድ ወጥቶ መመስከር፣ በእቅድ ወጥቶ መናገር። እንደ ልማዱ ወደ እነርሱ ገባ። ሶስት ሰንበትም ያህል ከእነርሱ ጋር ከመጽሐፍ እየጠቀሰ ይናገር ነበረ። መጽሐፉን እየጠቀሰ ይናገር ነበረ። ይሄ ደግሞ በእቅድ ስለሆነ፣ በእቅድ የወጣ ስለሆነ በደንብ ነው ከእግዚአብሔር ቃል እየጠቀሰ የሚናገረው። ይተረጉምላቸውም ነበረ። ሲተረጉም ደግሞ ስለ ክርስቶስ መከራ እንደተቀበለ፣ ከሙታን እንደተነሳ ይገባው ዘንድ ያስረዳ ነበረ። እኔ የምሰብክላችሁ ኢየሱስ ክርስቶስ ነው ይል ነበረ። ሌላ የምሰብከው ነገር የለም ይላል። ክርስቶስ ይናገር ይናገርና ወዴት ይወስዳቸዋል? ወደ ክርስቶስ ይወስዳቸዋል። ወደ ቢዝነስ አይደለም የሚወስዳቸው። ወደ በረከት አይደለም የሚወስዳቸው፣ በረከት ወደሚሰጠው ወደ ኢየሱስ። ገንዘብ ላባዛላችሁ አይደለም የሚላቸው። አንድ ሰሞን ራሴን አሞኝ ነበረ። በእውነት ነው የምላችሁ፣ ራሴን አመመኝ። አሁን እንኳን ያ ነገር እየተደገመ አይደለም፣ እያለ አይደለም። ውፍረት ለመቀነስ ይጸለይላችሁ። እንዴ ወደ ቤተ ክርስቲያን ሰዎች መጥተው ውፍረት እንዲቀነስላቸው መጸለይ። እንዴ ጂምናስቲክ መስራት ይችላሉ፣ ወይንም ደግሞ እንደኔ ምግብ መቀነስ ይችላሉ። እውነቴን እኮ ነው የምላችሁ። እንዴ ትልቁ ነገር እኮ ተረስቶ እና ስለ ክርስቶስ እኔ የምሰብክላችሁ ስለ ክርስቶስ ነው። ክርስቶስን በሰበከላቸው ጊዜ ከእነርሱ አንዳንዶቹ ተረድተው ከሚያመልኩም ከግሪክ ሰዎች ብዙ ከነበሩ ሴቶች ጥቂቶቹ ያይደሉ ከጳውሎስና ከሲላስ ጋር ተባበሩ። ሴቶቹ እንደተባበሩ ይናገራል። ከዛ በኋላ ጳውሎስና ሲላስ በሌሊት ወደ ቤሪያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኩራብ ገቡ ይላል። ወዲያውም እዛ ቤሪያ ሲገቡ ወዲያውኑ የት ነው የሄዱት? ወደ አይሁድ ምኩራብ ነው የሄዱት። እቅድ አላቸው። ከቦታ ወደ ቦታ እየሄዱ ወንጌልን የመናገርና የመስበክ እቅድ አላቸው። እኔና እናንተ ዛሬ ኤልቤቴል በያቤሎ ወንጌልን ለመስበክ እቅድ እንዳላት፣ ግን በያቤሎ ብቻ መቆየት የለብንም። ወደ ሰሜኑ እንሂድ፣ ወደ ምዕራቡ እንሂድ፣ ወደ ምስራቁ እንሂድ። እቅድ እናውጣ። ቤተ ክርስቲያን እቅድ ስታወጣ ደግሞ እኔና እናንተ ለመተባበር ፈቃደኛ እንሁን። ሁኔታው ከተመቻቸልን ፓስተር ብርሃኑ ብቻ አይደለም፣ እኔና እናንተም ለመሄድ እቅድ እናውጣ። ሄደን ወንጌልን ለመናገር እዛ ድረስ መሄድ ካልቻልን በዚህ በከተማ ውስጥ እስቲ እቅድ እናውጣ። የወንጌል ስርጭት ለማድረግ፣ አካባቢያችንን ለመድረስ፣ ስለ ክርስቶስ ኢየሱስ ለመናገር እቅድ እናውጣ።
እናንተ አገልጋዮቻችን እቅድ አውጡ፣ ፕላን አድርጉ፣ አሰማሩን። ቤርያ ሰደዷ። በደረሱም ጊዜ ወደ አይሁድ ምኩራብ ገቡ። እነዚህም በተሰሎንቄ ከሚኖሩት ይልቅ ልበሰፊዎች ነበሩና ልበሰፊ ሰዎችን አገኙ ይላል። ነገሩ እንደዚህ ሆነ ይላል። በዕለት ዕለት በዕለት መጽሐፉን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። ዕለት በዕለት መጽሐፉን እየመረመሩ ቃሉን በግልጽ በእውነት ተቀበሉ። ስለዚህም ከእነርሱ ብዙ ከግሪኮች የነበሩ ሴቶችና ወንዶች ጥቂት ያይደሉ አመኑ። በእቅድ ስለወጡ ጥቂት ያልሆኑ አመኑ። ብዙዎች አመኑ። ብዙዎች ወደ ጌታ ወደ ኢየሱስ ክርስቶስ መጡ። ጳውሎስ በዛ ብቻ አላቆመም። ይሄ በእቅድና በፕሮግራም ስለወጣ ብዙ ስራ እየሰራ ነው። በዓመት የወንጌል ስርጭት ብለን ፕሮግራም ካወጣን በዛ ፕሮግራማችን ብዙ ስራ መስራት እንችላለን። ወጥተው ወንጌልን ይሰብኩ ነበረ። ወጥተው ወንጌልን ይናገሩ ነበረ። ሰዎች ይድናሉ። የዳኑትን ሰዎች ደግሞ ወደ እግዚአብሔር ቤት ያመጣሉ። አንድ እህት አስታውሳለሁ። እቅድ ወጣና የእግዚአብሔርን ቃል ለሰዎች ለማድረስ በሰፈሩ አካባቢ ሰፈራችንን ለመድረስ አካባቢያችንን ለመድረስ እቅድ ወጣና ተሰማራ። አሁን እነሱ ይሄዱና ወንጌልን ይመሰክሩና ሰዎችን ወደ ቤተ ክርስቲያን ነው የሚልኳቸው። እኛ ደግሞ ቤተ ክርስቲያን ውስጥ ቁጭ ብለን እንጠብቃቸዋለን። የመጡትን ሰዎች ወንጌልን እናስተምራቸውና እንጸልይላቸውና ጌታን የተቀበሉትን ደግሞ እንይዛቸዋለን። ያ የሆነው ለአንድ ወር ያህል ነው። ለአንድ ወር ያህል ነው የወጡት ለምስክርነት። ለአንድ ወር ያህል ነው የወጡት ወንጌልን ለሰዎች ለማድረስ። አንድ እህት አንድ ሰው ቤት ለመግባት በጣም ተቸገረች። ለዛ ሰው ወንጌል ለመመስከር በጣም ተቸገረች። ሰውየው በአባቴ ላይ ያለው በእኔ ላይ ወርዷል ብሎ ማስተርሱን ሰቅሎ የሚጠነቁል ነው። ወጣት ነው። ማስተርስ አለው በ accounting። እሱን ሰቅሎ ይጠነቁላል። እሱ ቤት መግባት ፈለገች። እንዴት አድርጋ ትግባ? ከዛ ቀጥታ እቤቱ ሄደች። ቀጥታ እቤቱ ሄደችና ስትገባ አሁን መናገር ስትጀምር እሱ ውስጥ ሆኖ እዛ እንትን ውስጥ ሆኖ መቀመጫ ውስጥ ሆኖ እዛ ሆኖ ሰማ ድምጿን እና አወቀ። መንፈሱ እሱ ውስጥ ሆኖ አወቃት። የምትፈልገውን ስጡና አስወጡልኝ አለ። ምን ብላ መሰላችሁ የገባችሁት? የእንጀራ ማውጫ ሰፌዴ ተቃጠለብኝ እና እንጀራ ማውጫ ሰፌድ ስጡኝ ብላ ነው የሄደችው። ከዛ እሱን ስጧትና አስወጡ ሲል እሷ እዛ ቆመችና ስለ ጌታ ስለ ኢየሱስ ክርስቶስ ለሰራተኞቹ ተናገረች፣ መሰከረችላቸው። ቤተ ክርስቲያን ቀጠረቻቸው። እሷ ወደ ቤቷ ተመለሰች። ያው 2 ሳምንት አልቆየም። ጓዙን ጠቅልሎ ከዛ ከተማ ለቀቀ። የእሱ ከዳሚዎች ግን የእሱ ሰራተኞች ግን በክርስቶስ ኢየሱስ አምነው በእግዚአብሔር ቤት ቀሩ። በእቅድ። እና ጳውሎስ በቃ ያለማቋረጥ እየዞረ በየከተማው ይሰብክ ነበረ። እና ከግሪክ የከበሩ ሴቶችና ወንዶች ጥቂቶች ያይደሉ አመኑ ይላል። እነሱ ካመኑ በኋላ አሁን ከተማውን ይዞር ጀመረ። ከአንዱ ወደ አንዱ ይሄድ ጀመረ። ወደ አቴና ሄደ። ወደ አቴና ሲሄድ በከተማው ጣዖት መሙላቱን ተመለከተ። ጣዖት የሞላበት ከተማ ነበረ እና መንፈሱ ተበሳጨበት። ይቺ ከተማ ለካ በቃ በጣዖት የተሞላች ናት፣ ክርስቶስ የማይሰበክባት ናት ብሎ ተበሳጨ። መንፈሱ ተበሳጨ እና በዛም እግዚአብሔርን ከሚያመልኩ ጋራ በየቀኑ በገበያው ይገናኝ ነበረ። ከሚያመልኩት ጋራ በገበያ ይገናኝ ነበረ። ወንጌልን ይመሰክር ነበረ። ከዛ አሁን በጣም የሚገርመው ትልቁ ነገር ምንድን ነው? አንድ በጣም የማይደረስባቸው፣ ወንጌል የማይደረስባቸው ሰዎች ጋር ደረሰ። ፈላስፎች ጋራ፣ በእውቀት የሚመሩ reasonable የሆኑ ለምታምነው ነገር reason አድርግልኝ፣ ምክንያት አድርግልኝ የሚሉ፣ በምክንያት ካላስረዳኝ፣ በምክንያት ካልነገርከኝ አላምንም ወደሚሉ ወደ እነዛ ደረሰ። It's a big challenge ነው። አንዳንድ እንዲህ አይነት challenge ሊገጥመን ይችላል። እንዴት እናሸንፋቸዋለን? እነሱን የምናሸንፍበትን ቃልን ጸጋ መንፈስ ቅዱስ ይሰጠናል። ቁጥር 18 ላይ እንደዚህ ይላል። ከኤጲቆሮስ ወገንና ከኤጲቆስ ከተባሉት ፈላስፎች አንዳንዶች ከእርሱ ጋር ተገናኙ። አንዳንዶችም ይህ ለፍላፊ ምን ሊናገር ይወዳል አሉ። ሌሎችም የኢየሱስን የትንሣኤ ወንጌል ስለሰበከላቸው አዲሶችን አማልክት የሚያወራ ይመስላል። ምን ይመስላል? አዲስ አማልክት የሚያወራ ይመስላል። እነሱ ስለ አማልክት የተረዱት ነገር አለ። አንድ ሰው መጥቶ የሆነ ነገር ከተናገረ በቃ አዲስ አማልክት ነው ብለው ነው የሚጨምሩት። እና ስለ አዲስ አማልክት ያወራል ብለው ተናገሩ። ከዛም ወደ እሱ መጡና ይህ የምትናገረው አዲስ ትምህርት ምን እንደሆነ እናውቅ ዘንድ እንችላለን አሉ። በጆሮአችን እንግዳ ነገር ሰምተናል። ይሄ ለእነሱ እንግዳ ነው። እንግዳ ነገር ሰምተናል። ምክንያቱም እነሱ በ reason ነው የሚያምኑት፣ በእውቀት ነው የሚያምኑት። በሳይንሳዊ መንገድ proof አድርግልን የሚሉ ናቸው። በጆሮአችን እንግዳ ነገር ሰምተናል። እንግዲህ ይህ ነገር ምን እንደሆነ እናውቅ ዘንድ ፍቀድልን ብለው ኤሪዮስፋጎስ ወደ ተባለ ስፍራ ወሰዱት። እዛ ስፍራ፣ ያ ስፍራ በቃ የሆነ አዲስ ነገር ያለው ሰው መጥቶ ንግግር የሚያደርግበት ነው። ያገኘውን አዲስ ነገር የሚያሳውቅበት ነው። ታያላችሁ ጳውሎስ አጋጣሚው እንዴት እንደተጠቀመ። የሆነ celebrate በሚያደርጉበት ቦታ ላይ እዛ ላይ ሆኖ እንዴ ስለ ክርስቶስ ኢየሱስ ለመናገር። ከዛ በኋላ እሱ common የሆነ ነገር ፈለገ፣ ከነሱ ጋር የሚግባባበትን። ሐዋርያው ጳውሎስ ቀላል ሰው አይደለም፣ የተማረ ሰው ነው። እውቀቱ አለው። አንዳንድ እኔና እናንተ የማይገቡን ነገሮች ካሉ ብንችል ያ ነገር እንዲገባን እናንብ። ካልቻልን ደግሞ ነገሩ ወደ ገባቸው ሰዎች ነገሩን ይዘን እንሂድ እና እውቀቱ አለው እና እነዚህ ሰዎች እንግዲህ አዲስ ነገር ከመስማት ወደ ኋላ የማይሉ ናቸው። አዲስ ነገር ከመስማት በቀር ሌላ ስራ የላቸውም ነው የሚለው። አዲስ invent ይፈልጋሉ፣ አዲስ ነገር መስማት ይፈልጋሉ። እና ይህንን አዲስ ነገር መስማታቸውን ተጠቅሞ ሐዋርያው ጳውሎስ ምን አደረገ? ቁጥር 22 ላይ ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ፣ የአቴና ሰዎች ሆይ፣ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ አውቃለሁ። መጣባቸው። አማልክትን እንደምትፈሩ እጅግ አውቃለሁ። ትፈራላችሁ አማልክትን። እና የምታመልኩትን አማልክት እያየው ሳልፍ፣ የአማልክቶቻቸውን ስዕል ይጎበኝ ነበር፣ ሐውልት ይጎበኝ ነበር፣ ይመለከት ነበረ። እና እየተመለከትኩ ሳልፍ አንድ ነገር አገኘሁ አላቸው። ለማይታወቅ አምላክ የሚል ጽሕፈት ያለበትን መሰዊያ ደግሞ አገኘሁ አላቸው። ምን የሚል? ለማይታወቅ አምላክ የሚል። እንግዲህ የሚታወቁ አምላኮች አሉ። እነሱ ጣዖት አላቸው። የፍቅር ጣዖት የሚሉት፣ የሰላም ጣዖት የሚሉት፣ የጦርነት ጣዖት የሚሉት፣ ተበቃይ ጣዖት የሚሉት፣ አጥቂ ጣዖት የሚሉት፣ አስማሚ ጣዖት የሚሉት፣ አራራቂ ጣዖት የሚሉት ብዙ ጣዖቶች አሉ። እና የተለያዩ ጣዖቶች አሏቸው። እና እሱን አየውና ከነዚህ ሁሉ ጣዖቶቻቸው መካከል ደግሞ አንድ ጣዖት አለ። ምናልባት ቆይተው ስም የሚሰጡት፣ ስም የሚወጣለት ጣዖት፣ የማይታወቅ ጣዖት የሚል፣ ስም የሌለው ጣዖት። ይሄንን አየው። ከዛ በኋላ ወንጌልን ለመስበክ መንገድ ተከፈተለት።
እንግዲህ ይህንን ሳታውቁ የምታመልኩትን እኔ እነግራችኋለሁ ብሎ ማብራራት ጀመረ። ልንገራችሁ፣ አዲስ ነገር አይደለም መስማት የሚፈልጉት፣ አዲስ ነገር አይደለም ማወቅ የሚፈልጉት። ልንገራችሁ። ከዛ በኋላ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው እንጂ ሰው በሰራው መቅደስ አይኖርም። እርሱም ሕይወትና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች የሚጎድለው በሰው እጅ አይገለገልም። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትም ዘመናኖች ለሚኖሩበት ስፍራ ዳርቻ መደበላቸው። ስለ እግዚአብሔር ነው የሚናገረው። ቢሆንም ከእያንዳንዳችን የራቀ አይደለም። ይሄ እግዚአብሔር እናንተ አናውቅም የምትሉ ሰማይና ምድርን የፈጠረ፣ በሰማይና ምድር ያሉትን ሁሉ የፈጠረ የሰራ ነው። ቢሆንም ደግሞ ከሰው የራቀ አይደለም፣ የማይታወቅ አይደለም፣ የሚታወቅ ነው። ወደ ራሳቸው መጣ። ከእናንተ ከባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነንና ብለዋል። የእሱ ዘመድ እንደሆኑ ይናገራሉ። ይሄ የማይታወቀው አምላክ ዘመድ እንደሆኑ ይናገራሉ። በእሱ ሕያዋን ነንና እንንቀሳቀሳለን ይላሉ። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንደሚመስል እናስብ ዘንድ አይገባንም። እንግዲህ እግዚአብሔርን ያለማወቅ ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። ቀን ቀጥሯልና በዚያም ቀን ባዘጋጀው እጅ በዓለሙ ላይ በጽድቅ ሊፈርድ ላለው፣ ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። አመጣቸው አዞረና ወደ ክርስቶስ ኢየሱስ። አሜን። ወደ ክርስቶስ ኢየሱስ፣ ከሙታን ወደ ተነሳ ወደ ኢየሱስ ክርስቶስ። ይህን ጊዜ ነው የሙታንን ትንሣኤ በሰሙ ጊዜ እኩሌቶቹ አፌዙበት፣ እኩሌቶቹ ግን ስለዚህ ነገር ሁለተኛ እንሰማለን አሉት። ሁለት ከፈላቸው፣ የሚያፌዙና ቀጥለን እንሰማለን የሚሉ። አሜን። እንዲሁም ጳውሎስ ከመካከላቸው ወጣ። አንዳንዶች ወንዶች ግን ተባብረው አመኑ። አንዳንዶች አመኑ። ጥቂቶችን አገኘ። ጥቂቶችን አገኘ። እግዚአብሔር የተባረከና የተመሰገነ ይሁን። እና ልላችሁ የፈለግኩት ነገር ምንድን ነው? ባለው አጋጣሚ ሁሉ የክርስቶስ ኢየሱስን ወንጌል ለሰዎች ለማድረስ ጥረት እናድርግ። ምናልባት እውቀት እንኳን ቢያንሰን እነዛን ሰዎች እውቀት ወዳላቸው ሰዎች ይዘን እንሂድ። እውቀት ለማግኘት ደግሞ ከፈለግን መጽሐፍ ቅዱሳችንንም ሌሎችንም መጽሐፍ እናንብብ። ይህንን የክርስቶስ ኢየሱስ ወንጌል በአንድም መንገድ በሌላም መንገድ ለሰዎች ለማድረስ ጥረት እናድርግ። ዕዳ አለብን፣ እንጠየቃለን። የቀድሞዎቹ አባቶቻችን እንጠየቃለን ብለው ወንጌልን ለእኛ እንዳደረሱ እኛም እንጠየቃለን ብለን ለሚቀጥለው ትውልድ እናድርስ። ይህንን የደህንነት ወንጌል ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ በእጃቸው ላከው ይላል። የተላከላቸው ሰዎች ለእኛ እንዳደረሱ እኛ እጅ ላይ አለ። እኛም ደግሞ ለሌሎች እናድርስ። ጥቂት መንገዶችን ነው እዚህ ላይ ያሳየኋችሁ። እኔና እናንተ ብዙ common ነገሮች አለን። በተለይ ከኢትዮጵያውያኖች ጋር፣ ከማያምኑት ጋር የምንግባባበት፣ ለቅሶ ያግባባናል፣ ሰርጉ ያግባባናል፣ ብዙ ነገሮች። በዛ እግዚአብሔር በሰጠን ጸጋና ኃይል እነሱን ለመድረስ እንጣር። እግዚአብሔር የተባረከና የተመሰገነ ይሁን። የመጨረሻው ወንጌልን የምናደርስበት ትልቁ ነገር ምንድን ነው? የመንፈስ ቅዱስ ጣልቃ መግባት ነው። እግዚአብሔር ይመስገን። መንፈስ ቅዱስ ደግሞ ጣልቃ ሲገባ እሱ በገባበት ወንጌልን ለመመስከር፣ ወንጌልን ለሰዎች ለመናገር ቀላል ነው። የሐዋርያት ሥራ ምዕራፍ 2 ለእሱ ጥሩ ምሳሌ ነው። በአንድ ልብ ሆነው ሲጸልዩ መንፈስ ቅዱስ መጣ፣ ወረደባቸው። በልዩ ልዩ ልሳን መናገር ጀመሩ። በልሳን ሲናገሩ እዛ የነበሩት ሰዎች ተገረሙ፣ ተደነቁ። እና አንዳንዶቹ ብድግ አሉና እንዴ እያንዳንዳችን እኮ የራሳችንን ቋንቋ እንሰማለን።
ወደ እግዚአብሔር ቤት መጥተው መንፈስ ቅዱስ መስራት ከጀመረ እያንዳንዱ ሰው ይወቀሳል። ለዚህ ነው በመጀመሪያ በመግቢያው ላይ ወደ እግዚአብሔር ቤት እናምጣቸው ያልኩት። ተወቀሱ እና ሰሙ። ሲሰሙ እንዴ ይሄ እኮ የኔ ቋንቋ ነው፣ ይሄ እኮ የኔ ቋንቋ፣ ስለ እኔ ነው እኮ የሚናገረው፣ ስለ እኔ ነው እኮ የሚናገረው። ቅድም እንዳልኳቸው የኔ የሆኑትን አውቃለሁ ሲል እግዚአብሔር በዛ የእውቀት ቃል በሚናገረው ሰው በቃ እኔን አላወቀኝም ብዬ ተወቅሼን ወደ ቤት የሄድኩት። ለዛ ነው እዛ ጌታን ያልተቀበልኩት። በ15 ሳንቲም በምትገዛ መጽሐፍ ጌታን የተቀበልኩት ከዛ የተነሳ ነው። ተወቀስኩኝ። መንፈስ ቅዱስ መውቀስ ጀመረ። አንድ ባሏን ተከትላ የመጣች እናት ወደ እግዚአብሔር ቤት መጣች። ያውም ስትመጣ ተሸፋፍና በነጠላ እንዲህ ተሸፋፍና ተደብቃ ነው፣ ጓደኞቿ ዘመዶቿ እንዳያዩት። አክራሪ የዛ ቤት ናት። ትዕግስት ታውቃታለች። እዛ መጣች። እየተጸለየ እያለ እሷ የደበቀችውን ከባሏም የደበቀችውን ባሏም የማያውቀውን ዘመዶቿ የማያውቁትን ቤተሰብ የማያውቀውን የእሷን ጉድ ለዚህ ሳምራዊ ሴት ጌታ እግዚአብሔር ጉዷ እንደነገራት የእሷን ጉድ እግዚአብሔር ተናገራት። ባሌ ነገረ እንዳትል ለእሷ አልነገረችውም። ልጇም አለች ልጇ ናት እንዳትል ለእሷም አልነገረ። እሷ ብቻ የምታውቀው ነው። ከዛ ችግሯ እግዚአብሔር አምላክ ፈታት፣ ነፃ ወጣች። በጌታ በኢየሱስ ክርስቶስ አመነች። ይኸው እስከ ዛሬ የቤተ ክርስቲያናችን አገልጋይ ናት። እና መንፈስ ቅዱስ ሲሰራ ይናገር እና ተናገራቸው። እያንዳንዳቸው የራሳቸውን እንትን መስማት ጀመሩ። ከዛ ተገረሙ፣ ተደነቁና ይሄ ነገር ምንድን ነው? እነዚህ ሰዎች አይደለም የወይን ጠጅ ቡሽ የወይን ጠጅ ጠጥተው ወይም ፈርሚኔት የሆነ የወይን ጠጅ ጠጥተው ሰክረዋል አሉ። ልክ ይህችን ቃል ሲሰማ ጴጥሮስ ብድግ አለና አልሰከርንም አለ። እግዚአብሔር ይመስገን አልሰከርንም፣ አልሰከርንም፣ እናንተ እንደምትሉት አይደለም ይሄ የሆነው ብሎ ከኢዩኤል መጽሐፍ የሆነውን ነገር ነገራቸው፣ መሰከረላቸው። የመንፈስ ቅዱስ ስራ ስለሆነ ሰሙት፣ አደመጡት። ከዛ በኋላ ምን እናድርግ አሉት። ንስሐ ግቡ፣ በክርስቶስ ኢየሱስ እመኑ፣ ይሄ የተስፋው ቃል ለእናንተም ለልጅ ልጆቻችሁ በሩቅ ላሉት ነው አለ። ጌታ ኢየሱስ ክርስቶስን ተቀበሉ። ወደ 3000 የሚሆኑ። ይሄ የሚሆነው መንፈስ ቅዱስ መስራት ሲጀምር ነው። ጸሎቴ ምን እንደሆነ ልንገራችሁ። በዚች ማህበረ ምዕመናን revival እንዲመጣ፣ መንፈስ ቅዱስ መስራት እንዲጀምር፣ እየሰራ ነው ደግሞ እንዲሰራ። እግዚአብሔር የተባረከና የተመሰገነ ይሁን። ስለዚህ አደራ አለብን፣ ኃላፊነት አለብን። ይህንን ወንጌል ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ እግዚአብሔር በእጃችን ልኳል። እኛ የዓለም ብርሃን ነን፣ የዓለም ጨው ነን። በእኛ ዓለም ትጣፍጣለች፣ በእኛ ደግሞ ለዓለም ብርሃን እንሆናለን። ቢያንስ ቢያንስ ለቤተሰቦቻችን እስቲ እናብራ። ጌታ ይባርካችሁ። ጨርሻለሁ።